በዘመነ መሳፍንት ማገባደጃ ወቅት በኢትዮጵያ ስለነበረ ሁናቴ የሚያስረዳው የፈረንሳይኛ መጽሐፍ ወደ አማርኛ ተተርጉሞ ለገበያ ሊበቃ ነው። የመጽሐፉ ተርጓሚ ጋዜጠኛ ገነት አየለ መጽሐፉን አስመልክቶ ከባላገሩ ቴሌቪዥን ጋር ቆይታ አድርገዋል። አስናቀ ማርሸት ያቀርበዋል።
የኢትዮጵያ ታሪክ በቅጡ ያልተከተበ በመሆኑ ለዘርፈ ብዙ ነባራዊ ችግሮች እክል እንደፈጠረ የታሪክ ምሁራን ያስረዳሉ። ፖለቲከኞች የታሪክን ክፍል እንዳሻቸው ለራሳቸው መርጠው መውሰዳቸውና በትውልድ ጫንቃ ላይ መቆለላቸው ኢትዮጵያን አሁን ያልተገባትን እንድትኖር እየፈረዱ መምጣታቸውንም የሚያስረዱ አልታጡም። በበርካታ የሌሎች ሀገራት ጸሐፊያንና የታሪክ ባለሙያዎች የኢትዮጵያ ታሪክ ተደርሷል። ከነዚህ ጸሐፊያን መካከል በዘመነ መሳፍንት ማገባደጃ የኢትዮጵያ ቅርጽንም ምን ይመስላል የሚለውን ታሪክ የጻፈው ፈረንሳዊ አርኖ ሚሼል ዳባዲ Deux années de séjour dans la Haute Éthiopie የሚለው መጽሐፍ ጋዜጠኛ ገነት አየለ በኢትዮጵያ ከፍተኛ ተራሮች ቆይታዬ በሚል ወደ አማርኛ ተርጉመውታል። መጽሐፉ ከዚህ ቀደም ከታተመው ክፍል አንድ የቀጠለ ነው። አርኖ ሚሼል ዳባዲ በኢትዮጵያ በቆየበት 12 ዓመታት በወቅቱ የነበረውን ፖለቲካዊና ሃይማኖታዊ እንዲሁም ማህበራዊ ጉዳዮች እንደዳሰሰበት መጽሐፉ ጋዜጠኛ ገነት አየለ ያስረዳሉ።
በከፍተኛ ሁኔታ ኢትዮጵያ ውስጥ እያንዳንዱ አውራጃ ወይም ወረዳ ጉልበተኛ ተነስቶ አሻንጉሊት ነገስታትን ጎንደር እያስቀመጠ ሀገሪቱን እንደፈለገ የሚያደርግበት ጊዜ ነበረ እና ይሄም ፈረንሳዊው አርኖ ዳባዲ ከነወንድሙ፣ በተለይ እሱ አርኖ ወታደር ሆኖ በዛ ጉዞ ውስጥ አብሮ ተሳትፏል። ያ የነበረውን ትርምስምስ ነው በአብዛኛው የሚያወራው እና ከሃይማኖት አንጻር ማለት ያው በቤተ ክርስቲያን አካባቢ የነበረውን ጠንቅቆ ያውቃል። አማርኛ ይችላል እና 12 ዓመት እዚህ ስለኖረ በዛን ጊዜ የነበረውን የኢትዮጵያን picture በደንብ አድርጎ ነው ያስቀመጠው።
መጽሐፉ ማንኛውም የታሪክ መዝገብ በቅጡ መሰነድ አለበት ብሎ እንደሚያምን ኢትዮጵያዊ ደራሲ ልክ የተጻፈ እንደሆነ ጋዜጠኛው ያስገነዝባሉ።
የራሴን idea አይደለም። በአንድ ፊት ለጸሐፊው ሊቀል ይችላል። ምክንያቱም እኔ አይደለሁም የጻፍኩት፣ ያ ሰውዬ ግን ያለውን እንዳለ ማቅረብ አለብኝ። አሁን ባለው መንፈስ ወይም ደግሞ አሁን በሚሰማኝ ወይም በማውቀው መንፈስ አይደለም። ያኔ የነበረው ምንድን ነው፣ እንዴት ነበረ እነሱ feel የሚያደርጉት የሚለውን ያንን capture ማድረግ መቻል ያስፈልጋል እና እኔም በዛ መልክ ነው የጻፍኩት። በተቻለ መጠን ታማኝነት ለሰውየው ላለው ነገር ሳይለወጥ እንዳለ መቅረብ አለበት።
በመጽሐፉ ላይ በወቅቱ የነበሩ የኢትዮጵያን እሴቶች ቁልጭ ብለው የታዩበት እንደሆነም ተጠቅሷል።
የነበሩን እሴቶቻችን የሚደንቁ ናቸው። በዛው ውስጥም ለምሳሌ አንድ ሰው ችግር ቢደርስበት በቀጥታ ሄዶ ቤተ ክርስቲያን መደወል ይችላል። ከደወለ ማንም ሰው አይነካውም። ንጉስም ይጣላው፣ ደጃዝማችም ይጣላው፣ ማንም ይሁን ብቻ ያ ሰው ሄዶ ደወለ ማለት asylum ጠየቀ ማለት ነው። በቃ በተለይ ይሄ የሃይማኖት እሴቶቻችን በክርስቲያኑም በእስላሙም ያሉት የመከባበሩ ነገር አለ እና ይታያል። ይሄንን ሙሉ በሙሉ አተነዋል ብዬ አላምንም።
መጽሐፉ ከፈረንሳይኛ ወደ አማርኛ ሲተረጎም ለተደራሲው በሚገባው ቋንቋና የኢትዮጵያውያንን ስሜት በሚይዝ መልኩ እንደሆነ ጋዜጠኛ ገነት አየለ አስምረውበታል።
ትርጉም ቀላል ነገር አለመሆኑን አሁን ነው ያወቅኩት እኔም። እና ስትተረጉም ቃላቱን ብቻ ሳይሆን sense ኡንም ነው የምትተረጉመው እና አርኖ ደግሞ የነበረበት ዘመን አሁን ካለውም French ትንሽ ጠጠር ያለ ነው። ማለት ይሄ የድሮ ፈረንሳይኛ የሚባለው ነው እና ያንን ወደ አማርኛ ስትመልሰው እንዳልኩህ ስሜቱን ጭምር ነው መተርጎም ያለብን።
ሁሉም በቻለው አቅም የኢትዮጵያን ትክክለኛ የትላንት ማንነትና በመረጃ በተደገፈ እውነት ሰንዶ ለትውልድ ቢያስተላልፍ የኢትዮጵያ ትክክለኛ ምስል ምን እንደሆነ ያግዛል ብለዋል የመጽሐፉ ተርጓሚ።
ከታሪካችን አንጻር ጠለቅ ያለ እውቀት እንዲኖረን የተለያዩ መጽሐፎችን በእንግሊዝኛም በአማርኛም በሌሎችም ቋንቋዎች ያሉትን የምንችለውን ካወቅነው ማንበብ በማለት ቋንቋውን ከቻልነው፣ አለዛ ደግሞ የሚተረጎምም ከሆነ ተተርጉሞ ለሀገራችን ሕዝብ እንዲቀርብ በዚህ በኩል ያሉ ሰዎች ከአረብኛ ሊኖሩን ይችላሉ፣ ከራሽያኛ I don't know ሌሎች ብዙ ሊኖሩ ይችላሉና ሁሉም የራሱን የድርሻውን ቢወረውር ቀስ እያለ የተሟላ picture ይኖረናል ብዬ አስባለሁ። ከዛ ሌላ ደግሞ በኢትዮጵያ ታሪክ ውስጥ አሁን በቅርብ ዘመናችንም ባለው ሁኔታ መናገር የሚፈልጉ ማለት ታሪክ የሚያውቁ የራሳቸው experience የነበረባቸው ያላቸው ሰዎች እያለፉብን ነው፣ ማለት እድሜያቸው እየገፋ እየሄደ። ስለዚህ እነሱን ጋዜጠኞችም ሄደን መጠየቅና መዝግበን ማስቀረት፣ ራሳቸውም ጽፈው ቢያስቀሩልን ትልቅ ጠቀሜታ አለው ብዬ አስባለሁ።
በኢትዮጵያ ከፍተኛ ተራሮች ቆይታ የሚለው ከፈረንሳይኛ ወደ አማርኛ የተተረጎመው መጽሐፍ ምርቃት በመጪው እሁድ የታሪክ ጸሐፊያን፣ ተጋባዥ እንግዶች በተገኙበት ይመረቃል። በዕለቱም በመጽሐፉ ዙሪያ ትንታኔ ይደረጋል ተብሎም ይጠበቃል። ጋዜጠኛ ገነት አየለ ከዚህ ቀደም የኮሎኔል መንግስቱ ኃይለማርያም ትዝታዎች ክፍል 1ና 2፣ በኢትዮጵያ ከፍተኛ ተራሮች ክፍል 1 እንዲሁም ትንሹ ሀገር በሚል ርዕስ ያሳተሟቸው መጽሐፍ ለገበያም አውለዋል።